ከአገር ውጪ ያለን በሉ እንነሳ፣ ከእስልምናችን ላይ መንግስት እጁን ያንሳ።
ታላቅ የማይቀርበት ጉባኤ በዋሽንግተን ዲሲ። ተጋባዥ እንግዶች ከለንደን፣ ከካናዳና ከዚሁ ከአሜሪካ ይመጣሉ። ከተለያዩ ግዛቶች የኡማው ጉዳይ ያገባኛል ያሉ ወንድም እህቶች በአየርና በመኪና ይተማሉ። እርሶም ተሳታፊ የሆኑ ዘንድ በጉጉት ይጠበቃሉ። በዚህ ጉባኤ ላይ ስለ ወቅታዊ የሙስሊሞች ጉዳይ ትንታኔ ይሰጣል። የህዝበ ሙስሊሙ ወኪሎች ንጽህና በዓለም አቀፍ ጠበቆቻቸው ከህግ አንጻር ይረጋገጣል። የህዝበ ሙስሊሙ ወኪሎች ጉዳይ ወይም case ለበለጠ ለማጥናት ወደ ኢትዮጵያ የተላከው ዓለም አቀፍ የህግ ግብረ ኃይል ሪፖርቱን ያቀርባል። ተሳታፊዎች ጥያቄ በባለሙያዎች ይመለሳል። የነገው ግልጽና አይቀሬው ድል በባለሙያዎች ይተነተናል። በኢትዮጵያ ውስጥ ያለውን ለከት ያጣ የሰብአዊ መብት ረገጣ ምን እንደሚመስል ይምጡና ያዳምጡ። ተጋባዥ እንግዶች የህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴ ዓለም አቀፍ ጠበቃና የህግ አማካሪ የሆነው፣ በተለያዩ ጊዜያት በአልጀዚራ ለትንታኔ የሚቀርበው ወጣቱ ዶክተር አወል ቃሲም አሎ ከለንደን፣ የህዝበ ሙስሊሙ የመፍትሄ አፈላላጊ ኮሚቴ ዓለም አቀፍ የህግ አማካሪና ጠበቃ የሆነው ዶክተር አባድር ኢብራሂም፣ ለህዝበ ሙስሊሙ መፍትሄ አፈላላጊ ዓለም አቀፍ ጠበቆች የህግ አማካሪዎች ረዳትና ተባባሪ የሆኑት ወጣት አብዱሰላም ያሲን ሙደሲርና አምበል ሙሪ፣ እንዲሁም የአዲሲቷ ኢትዮጵያ የጋራ ንቅናቄ ሊቀመንበር አቶ ኦባንግ ሜቶ ይገኙበታል። አዘጋጆች First Hijrah Foundation፣ የኢትዮጵያውያን ሙስሊሞች ሰላማዊ ንቅናቄ ደጋፊዎች ህብረት፣ ሪሳላ ኢንተርናሽናል የኦሮሞ ሙስሊም ፋውንዴሽን። ቀኑ እሁድ September 20፣ ሰዓት ከ2 PM እስከ 7 PM፣ ቦታው ሀያት ሬጀንሲ ሆቴል፣ 2799 ጀፈርሰን ዴቪስ Highway፣ አርሊንግተን ቨርጂኒያ 22202። አስታውሱ፣ እንዳይረሱ። ጉባኤው በአይነቱ ልዩ የሆነ የማይቀርበት ነውና።
ሕግ ያለበት አገር ምትኖሩ ሙስሊሞች ጠንክሩ እንታገል ምንም ሳንሰለች።